መጽሐፍ ቅዱስ የያዛችሁ በሁለተኛ ቆሮንቶስ ምዕራፍ 3 ላይ ቁጥር 17 ላይ ያለውን የእግዚአብሔርን ቃል ያንን ክፍል አብረን እናነባለን። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17ን የጌታ መንፈስ ባለበት በዚያ አርነት አለ። ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ። ዛሬ አብረን የምናየው የጌታ መንፈስ ባለበት የሚለውን ነው። ሁላችንም ጌታ በቃሉ እንዲናገረን አብረን እንጸልይ። እግዚአብሔር ለሰዎች ሁል ጊዜ ይናገራል፣ ምክንያቱም መንፈሱ በዚያ ስላለ። ሁላችን እግዚአብሔርን ለመገናኘት ነው ወደዚህ ስፍራ የመጣ ነው። ጌታ ደግሞ ስለሚወደን ሁል ጊዜ እኛን ለመገናኘት ከማንም በላይ የሚፈልግ ራሱ ፈልጎ ያገኘን ሕዝቦቹ ስለሆን የራሱን ንብረትና ገንዘብ ለሆነው ሕዝቡ እግዚአብሔር ሁል ጊዜ መገናኘት ይፈልጋል። ስለዚህ እግዚአብሔር ሁላችንን ስለሚገናኘን ይህን እያሰብን እንጸልይ። እኛ ደግሞ በፈቃደኝነት ልባችንን ከፍተን ከእግዚአብሔር መንፈስ ጋር ለመገናኘት ልባችንን ወደ እርሱ እናነሳለን። እግዚአብሔር አምላካችን እጅግ አድርገን እናመሰግንሃለን ጌታ ሆይ ስለ ዛሬው ዕለት። ጌታ እግዚአብሔር ሆይ እንደገና እድል ሰጥተን በሕይወታችን በዚህ ስፍራ በመገኘት ጌታ ሆይ ያንተን ቃል ለመስማት ደግሞ ይህን መልካም ጊዜ እግዚአብሔር ሆይ ለሁላችን ለእኔም ለወገኖቼም ስለሰጠህን እናመሰግንሃለን። ጌታ ሆይ ቃል እንደሚናገር የጌታ መንፈስ ባለበት በዚያ አርነት አለ። ሃሌሉያ። ያንተ መንፈስ ባለበት ስፍራ በዚያ ነፃነት አለ። ያንተ መንፈስ በተገኘበት ስፍራ በዚያ በረከት አለ። ያንተ መንፈስ በተገኘበት ስፍራ በዚያ ፈውስ አለ። ያንተ መንፈስ ባለበት ስፍራ በዚያ መጽናናት አለ። ያንተ መንፈስ ባለበት ስፍራ እግዚአብሔር አምላክ ሆይ በዚያ መፈታት አርነት አለ። ጌታ ሆይ ያንተ መንፈስ በዚህ ጉባኤ መካከል ስላለ እናመሰግናለን። በስሜ ሁለትም ሶስትም ሆናችሁ በተሰበሰባችሁበት በዚያ እገኛለሁ ያልክ ጌታ በመንፈስ ቅዱስ ኃይል በእኛ መካከል ስላለ ደግሞም ስለምትመላለስ ጌታ ሆይ እናመሰግናለን። እግዚአብሔር አምላክ ሆይ ይህ ጊዜ ያንተ ጊዜ ነው። ይህ ጉባኤ ያንተ ጉባኤ ነው። ያንተ መንፈስ ደግሞ በዚህ ስፍራ በኢየሱስ ክርስቶስ ስም ይሰልጥን። ጌታ ሆይ አንተ የወደድከውን ደስ ያለህን ነገር በእኛ መካከል በጌታ በኢየሱስ ስም እንድታደርግ እንጸልያለን። እግዚአብሔር አምላክ ሆይ ክብር ሁሉ በሰማይ ክብር ሁሉ በምድር ላንተ ብቻ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። በጣም ደስ ይላል። የጌታ መንፈስ ባለበት በዚያ ምን አለ? ነፃነት አለ። እግዚአብሔር ይመስገን። የጌታ መንፈስ ባለበት ስፍራ መጽሐፍ ቅዱሳችንን በምናይበት ጊዜ ስለ እግዚአብሔር መንፈስ ብዙ የሚናገረው ነገር አለ። ስለ እግዚአብሔር መንፈስ ስናነሳ አንዱ የምናገኘው ነገር ከሥላሴ ሶስተኛ አካል የሆነው መንፈስ ቅዱስ እሱ እግዚአብሔር ነው። እግዚአብሔር ይመስገን። እሱ ምንድን ነው? እግዚአብሔር ነው። ስለዚህ የእግዚአብሔር መንፈስ በመካከላችን አለ ስንል እግዚአብሔር በእኛ መካከል አለ ማለት ነው። ስለዚህ በቤተ ክርስቲያን መካከል ሁል ጊዜ የሚገኝና ቤተ ክርስቲያንን ደግሞ ሁል ጊዜ የሚመራት፣ ሁል ጊዜ የሚንከባከባት፣ ሁል ጊዜ በሕይወት የሚያኖራት፣ ብርታት የሚሰጣት፣ ኃይል የሚሰጣት፣ ኃይሏን እንደገና የሚያድስ፣ ዘመኗን እንደገና የሚያድስ፣ ራእዩን የሚያሰፋ የእግዚአብሔር መንፈስ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ነው በዚህ ክፍል ላይ ሐዋርያ ጳውሎስ ሲናገር የጌታ መንፈስ ባለበት ስፍራ። ይህ ክፍል በጣም ሰፊ ክፍል ነው። ስለ እግዚአብሔር መንፈስ ስናስብ የእግዚአብሔር መንፈስ የፍቅር መንፈስ ነው። የኃይል መንፈስ ነው። የጸጋ መንፈስ ነው። የእግዚአብሔር መንፈስ የእውቀት መንፈስ፣ የምክር መንፈስ ነው ይላል መጽሐፍ ቅዱስ። እግዚአብሔርን የመፍራት መንፈስ ነው ይለዋል መጽሐፍ ቅዱስ። ስለዚህ የእግዚአብሔር መንፈስ በዚህ ስፍራ በጉባኤያችን መካከል እንዳለ ሁል ጊዜ እንድናውቀው ይፈልጋል። የእግዚአብሔር ሕዝብ ሲሰበሰብ recognize እንድናደርገው የሚፈልገው የእግዚአብሔርን መንፈስ ሁል ጊዜ አውቀን ነው በእኛ መካከል እንደሚሄድ፣ በእኛ መካከል እንደሚሰራ፣ በእኛ መካከል እንደሚናገር፣ በእኛ መካከል ተአምራትን እንደሚያደርግ እንድናውቅ እግዚአብሔር ይፈልጋል። የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ እንደዚህ ብሎ ይናገራል። ያንን ክፍል አንድ ጊዜ ሄጄ ላንብበው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ እንደዚህ ይላል፣ እናንተ ራሳችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ በውስጣችሁ እንደሚኖር አታውቁምን? ሐዋርያ ጳውሎስ ለቆሮንቶስ ሰዎች ነው የሚነግራቸው እንዲህ ብሎ፣ እናንተ ራሳችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ እንደገናም ደግሞ የእግዚአብሔር መንፈስ በውስጣችሁ እንደሚኖር አታውቁም ወይ ብሎ ይናገራል። በእስራኤል ሕዝብ መካከል የእግዚአብሔር ቤተ መቅደስ ነበረ። በዛ ቤተ መቅደስ ውስጥ እግዚአብሔር ሁል ጊዜ እንደሚገኝ ያውቁ ነበረ። ስለዚህ ወደ ቤተ መቅደሱ እየሄዱ ሁል ጊዜ ይጸልያሉ። የእግዚአብሔር መገኘት በዛ ስፍራ ስላለ ጸሎት ሲጸልዩ ጸሎታቸውን እንደሚሰማ እግዚአብሔር የሚፈልጉትን ነገር ሁሉ ይዘው ወደዛ ይሄዳሉ። መስዋዕት ሊያቀርቡ ወደዛ ይሄዳሉ። እግዚአብሔርን ለማምለክ ሲፈልጉ ከሀገር ሀገር አቋርጠው እንኳን በዛ ስፍራ ይገኛሉ። በአዲስ ኪዳን ደግሞ የእግዚአብሔር ቤተ መቅደስ የእግዚአብሔር ሕዝብ ነው። መንፈሳዊ ቤት ነው ይለዋል ሐዋርያ ጴጥሮስ ሲናገር። ስለዚህ በዚህ በመንፈሳዊ ቤት ውስጥ ደግሞ ማን አለ ይላል የእግዚአብሔር ቃል? የእግዚአብሔር መንፈስ አለ ይላቸዋል። የቆሮንቶስ ቤተ ክርስቲያን የእግዚአብሔር መንፈስ በእናንተ መካከል እንዳለ አታውቁም ወይ ነው የሚለው ሐዋርያ ጳውሎስ። አንዳንድ ጊዜ ወደ ቤተ ክርስቲያን መጥተን የእግዚአብሔር መንፈስ በዚህ እንዳለ እንኳን ላናውቀው እንችላለን። የቆሮንቶስ ቤተ ክርስቲያን በሚሰበሰቡበት ጊዜ ለመልካም ነገር ሳይሆን ለክፉ ነገር የተሰበሰቡበት ጊዜ አለ። የእግዚአብሔር መንፈስ በእነርሱ መካከል እንዳለ ያላስተዋሉበት ጊዜ አለ። እኛም በሕይወታችን ውስጥ አንዳንድ ጊዜ ወደ ቤተ ክርስቲያን መጥተን ከእግዚአብሔር መንፈስ ጋር ሳይሆን ከጌታ ጋር ሳይሆን ተገናኝተን የምንወጣው ከሰዎች ጋር ነው። ዛሬ ግን ላበረታታችሁ ፈልጋለሁ። ዛሬ ግን እንድታውቁ ፈልጋለሁ። ተገናኝተን የምንወጣው ከእግዚአብሔር መንፈስ ጋር ነው። ምክንያቱም እሱ እዚህ አለ። ሁል ጊዜ ሊገናኘን፣ ሁል ጊዜ ሊናገረን፣ ሁል ጊዜ ሊያጽናናን፣ ሁል ጊዜ ሊፈውሰን፣ ሁል ጊዜ ካለንበት ሁኔታ ሊያወጣን፣ ሁል ጊዜ ደግሞ ቋጠሯችንን ሊፈታ፣ ጥያቄያችንን ሊመልስ ሁል ጊዜ እዚህ አለ። ስለዚህ ሁላችን የመጣነው ወደ እርሱ ነው። እርሱ ደግሞ ሊገናኘን ይፈልጋል። እግዚአብሔር ይመስገን። የእግዚአብሔር መንፈስ ሲመጣ ወይም ደግሞ የእግዚአብሔር መንፈስ በመካከላችን ያለው በእኛ ሕይወት ውስጥ ስራ ሊሰራ ነው። እነዚህን ነገሮች ጥቂት ሐሳቦችን ብቻ ጠቅሼ አልፋለሁኝ እና የመጀመሪያው ነገር የምናየው ነገር የእግዚአብሔር ቃል እንደሚነግረን በዮሐንስ ወንጌል ምዕራፍ 14 ቁጥር 17 ላይ እንደዚህ የሚል ቃል አለ። ዮሐንስ ወንጌል ምዕራፍ 14 ቁጥር 17 ላይ እንዲህ የሚል ቃል አለ። ያንን ክፍል ሄጄ ላንብበው። አንድ ሰባኪ አንድ ጊዜ ሲናገር እንደዚህ ብሏል። የእግዚአብሔር ቃል በዓይንም ይገባል። ትስማማላችሁ? ስለዚህ ነው ማንበብ ያለብን። በዓይናችንም እንዲገባ ማለት ነው። በጆሮአችን ብቻ ሳይሆን በዓይናችንም እንዲገባ ስናየው የእግዚአብሔር ቃል በራሱ ይናገራል ማለት ነው ለኛ በቀጥታ። ስለዚህ ነው ወደ መጽሐፉ የምንሄደው። እንደዚህ ብሎ ይናገራል ቁጥር 17 ላይ፣ እርሱም የእውነት መንፈስ ነው።
መንፈስ ቅዱስ የእውነት መንፈስ ነው። ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም። እናንተ ግን አብሯችሁ ስለሚኖርና በውስጣችሁ ስለሚሆን ታውቁታላችሁ ይላል። እርሱም የእውነት መንፈስ ነው፣ ዓለም ስለማያየውና ስለማያውቀው ይላል የእግዚአብሔር ቃል። የማያምኑ ሰዎች አያውቁትም የእግዚአብሔርን መንፈስ፣ ዓለምም አታውቀውም የእግዚአብሔርን መንፈስ። ነገር ግን ቅዱሳን በክርስቶስ ኢየሱስ ሞትና ትንሣኤ ያመኑ፣ በክርስቶስ ኢየሱስ ደም የተቀደሱ፣ በመንፈስ ቅዱስ የተለዩ፣ ሃሌሉያ፣ እነርሱ ያውቁታል። አብሯችሁ ስለሚኖር በውስጣችሁም ስለሚሆን ታውቁታላችሁ ይላል። ፍጥረተ ዓለምን ስንመለከት እግዚአብሔር ከሁሉ በላይ ከፍ ያለና የሁሉ ገዢ የበላይ እንደሆነ ያሳየናል። ጌታችን ኢየሱስ ክርስቶስ ደግሞ ወደዚህ ምድር የሰውን አካል ለብሶ በመጣበት ጊዜ እግዚአብሔር ከኛ ጋር መሆኑን ያሳየናል። ምክንያቱም መጽሐፍ ቅዱስ ሲናገር እግዚአብሔር ከኛ ጋር ነው፣ ስሙንም አማኑኤል ይሉታል። ስለዚህ በሁሉ ስፍራ ሊገኝ ከኛ ጋር ሊሆን ጌታ ኢየሱስ ክርስቶስ ያለውን ክብሩን ጥሎ መጣ። የእግዚአብሔር መንፈስ ደግሞ በእኛ ውስጥ በሚሆንበት ጊዜ እግዚአብሔር ያ በሰማይ ያለ ሁሉን የፈጠረና የሰራ በጌታ በኢየሱስ ክርስቶስ ደግሞ አብሮነቱን የገለጠ እግዚአብሔር በእኛ ሕይወት ውስጥ ደግሞ ገብቶ በመንፈሱ ይኖራል። ሃሌሉያ። ስለዚህ የእግዚአብሔር መንፈስ በውስጣችሁ ይሆናል ይላል መጽሐፍ ቅዱስ። ስለዚህ የእግዚአብሔር መንፈስ በእኛ ውስጥ ሆኖ ምን ሊሰራ ነው፣ ምን ሊያደርግ ነው ለሚለው ጥያቄ አንዱ እዚህ ቦታ ላይ ወደ እውነት ሁሉ ይመራችኋል ብሎ የእግዚአብሔር ቃል ይናገራል። የእግዚአብሔር መንፈስ በእኛ ውስጥ መጥቶ መኖር የፈለገበት ምክንያት፣ የእግዚአብሔር መንፈስ አብሮ መሆን የፈለገበት ምክንያት፣ ቤተ ክርስቲያን ቅዱሳን በሚሰበሰቡበት ስፍራ በዛ ስፍራ አብሯቸው መሆን የፈለገበት ምክንያት ወደ እውነት ሁሉ ሊመራቸው ነው። ምክንያቱም ይህ ዓለም በውሸት የተሞላ ነው። የእግዚአብሔር ቃል እንደሚነግረን ይህ ዓለም በክፉ የተያዘ ነው። ስለዚህ እውነቱን ከውሸት መለየት የምንችለው የእግዚአብሔር መንፈስ ሲገልጥ ብቻ ነው። ብዙ እውነት የሚመስሉ ነገሮች አሉ። እውነተኛው እውነት ግን ከሰማይ የመጣ፣ እውነተኛው እውነት ግን የጠራ፣ እውነተኛው እውነት ግን ከሌሎች የሚበልጥ፣ እውነተኛው እውነት ግን በሰማይ እንኳን ምስክርነት ያለው እውነት፣ መጽሐፍ ቅዱስ ሲናገር እውነት በሰማይም ይጸናል ይላል። ያ የጸና የእግዚአብሔር እውነት፣ ሃሌሉያ። ስለዚህ ያንን እውነት እግዚአብሔር እንዲያውቁ ሰዎች ይፈልጋል። ያንን እውነት አውቀው ሰዎች ከተያዙበት ነገር እንዲወጡ ይፈልጋል። ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ በነበረበት ጊዜ በዮሐንስ ወንጌል ላይ ሲናገር ምዕራፍ 8 ቁጥር 31 ላይ እውነትን ታውቃላችሁ፣ እውነቱም ደግሞ አርነት ያወጣችኋል ብሏል። እውነትን ታውቃላችሁ፣ ያ የምታውቁት እውነት ደግሞ ምን ያደርጋል? አርነት ያወጣል፣ ነፃ ያደርጋቸዋል። ያንን እውነት ሊገልጥልን የሚችል የእግዚአብሔር መንፈስ ብቻ ነው። የእግዚአብሔር መንፈስ በሕይወታችን ውስጥ ሲያበራልን እውነቱን ሰው ስለተከተለ፣ ሰው ስላደረገ፣ ሰው ስላገለገለ፣ ሰው የክርስትናን ሕይወት ለመኖር ስለፈለገ ሳይሆን እውነቱን ስላወቅን እንኖራለን። እውነቱን ስላወቅን በዛ እንመራለን። ያንን እውነት ግን ለሰዎች የሚገልጠው የእግዚአብሔር መንፈስ ነው። ስለዚህ ለእኔና ለእናንተ እግዚአብሔር በመንፈሱ እውነትን ገለጠልን። ሐዋርያ ጳውሎስ ስለዚህ ነው የእግዚአብሔርን ጥልቅ ነገር እንኳን ሳይቀር የእግዚአብሔር መንፈስ ምን ያደርጋል ይላል? ይመረምራል። እግዚአብሔር ለኛ ይላል በመንፈሱ ገለጠው ይላል። ያንን በሰማይ ያለውን እውነት፣ ትክክለኛ የሆነውን እውነት፣ ያንን እውነት እግዚአብሔር በመንፈሱ ነው የገለጠልን። እኛም ደግሞ የተቀበልነውን ያንን እውነት የእግዚአብሔር መንፈስ የገለጠልንን እውነት ደግሞ ለእናንተ እንገልጣለን፣ ለእናንተ እናስተምራለን ብሎ ይናገራል። መንፈሳዊውን ነገር ከመንፈሳዊ ጋር አስተያይተን መንፈስ የሚያስተምረንን ቃል ነው እንጂ የዚህ ዓለም ገዢዎችን ጥበብ ቃል አይደለም።
ስለዚህ ሐዋርያ ጳውሎስ የእግዚአብሔር መንፈስ የሚለውን የሚናገረውን ነገር የሚያደርግ ሰው ነው። የእግዚአብሔር መንፈስ ሁል ጊዜ የበዛ እውነትን በሕይወታችንና በኑሯችን ውስጥ መግለጥ ይፈልጋል። እውነተኛ የሕይወታችን መሪ እንዲሆን የፈለገው የእግዚአብሔር መንፈስ ነው። ስለዚህ ነው ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ በእናንተ ውስጥ ይኖራል፣ አብሯችሁ ደግሞ ይኖራል። ስለዚህ ምን ሊያደርግ? ወደ እውነት ሁሉ ሊመራ። ስለዚህ የእግዚአብሔር መንፈስ ወደ እውነት ሁሉ የሚመራ ነው። ሁለተኛው ሐሳብ በሮሜ ምዕራፍ 8 ላይ ቁጥር 2 ላይ ያለውን የእግዚአብሔርን ቃል ሄጄ ላንብብ። ሮሜ 8 ቁጥር 2 ከአንድ ጀምሮ ላንብበው። ስለዚህ በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸውም። ምክንያቱም የሕይወት መንፈስ ሕግ በክርስቶስ ኢየሱስ ከኃጢአትና ከሞት ሕግ ነፃ አውጥቷቸዋል ይላል። የሕይወት መንፈስ ሕግ በክርስቶስ ኢየሱስ ከኃጢአትና ከሞት ሕግ ነፃ አውጥቷቸዋል ወይም ደግሞ አርነት አውጥቷቸዋል ይላል። የሕይወት መንፈስ ሕግ ይለዋል። መንፈስ ቅዱስን ነው የሚናገረው። ስለ መንፈስ ቅዱስ ነው። መንፈስ ቅዱስ በባህሪው ሕይወት ሰጪ ነው። ሕይወት የሚሰጥ ነው። ስለዚህ የእግዚአብሔር ቃል ምን ይለዋል? የሕይወት መንፈስ ሕግ ብሎ ይናገራል። ይህ የሕይወት መንፈስ ሕግ ይላቸዋል ሐዋርያ ጳውሎስ ከኃጢአት ሕግና ከሞት ሕግ ነፃ አወጣችሁ ይላል። አንድ ጊዜ አንድ ሰው፣ ይህን ጥሩ ምሳሌ ይሆናል ብዬ አስባለሁ። አንድ ጊዜ አንድ ሰው ከልጁ ጋር መንገድ ላይ እየሄደ እያለ ልጁ ጥያቄ ጠየቀው። ስበት ማለት ምን ማለት ነው ብሎ ጠየቀው። አባትየው ለልጁ ለማስረዳት ብሎ ከመንገድ ላይ ካለው አንድ ትንሽ ድንጋይ ወሰደና ወደ ላይ ወረወራት። ከዛ በኋላ ያቺ ድንጋይ ያው ስበቱ ወደ መሬት ጣላት። ስለዚህ ስበት ማለት ይሄ ወደ ላይ የሄደውን ድንጋይ የወረወርኩትን ድንጋይ እንድትወድቅ የጎተታት ነው ብሎ ነገረው። ልጁ ጥያቄው የተመለሰ ይመስላል። ዝም ብሎ መሄድ ጀመሩ። ትንሽ እንደሄዱ ከአንድ ቁጥቋጦ ስር አንድ ወፍ ተነስታ መብረር ጀመረች። እቺ ወፍ ታዲያ እንዴት ልትበር ቻለች? ቅድም ድንጋዩ ሲወረወር ወደቀ ብለሃል። አሁን ደግሞ እቺ ወፍ ደግሞ ተነሳ ስትበር ለምንድን ነው ያልወደቀችው ብሎ ጠየቀው። አባትየው ሲመልስለት ለልጁ እንደዚህ አለው፣ በሷ ውስጥ ሕይወት የሚባል አለ። ያ ሕይወት እንድትበር ያደርጋታል። ልክ የእግዚአብሔር መንፈስ በኃጢአት ላይ ድል እንድናገኝ፣ በሞት ሕግ ላይ ድል እንድናደርግ፣ አርነት እንድንወጣ ያደረገን ስለሆነ አርነት አውጥቶናል ይላል ሐዋርያ ጳውሎስ ሲናገር። በምዕራፍ 7 ላይ ብርቱ ትግል እንዳለበት ይናገራል። ከዚህ ከጎስቋላ ሰው ማን ያድነኛል ይላል። ከዛ ሊያድነው የሚችል በጌታችን በኢየሱስ ክርስቶስ በኩል የሆነ እንደገናም ደግሞ በመንፈስ ቅዱስ ኃይል የሕይወት መንፈስ ሕግ የሆነ መንፈስ ቅዱስ በኃጢአት ላይ ድል እንድናገኝ፣ ያቺ ወፍ እንደበረረች እንድንበር በመንፈሳዊ ሕይወት ማድረግ የሚችል፣ ጉልበት መስጠት የሚችል፣ ኃይል መስጠት የሚችል የእግዚአብሔር መንፈስ ነው። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ስለዚህ ከዛ አርነት አውጥቶናል ይላል። አርነት የሚያወጣ፣ ነፃ የሚያወጣ የእግዚአብሔር መንፈስ በዚህ ስፍራ አለ። ዛሬም በኃጢአት ባርነት ውስጥ የተያዛችሁ፣ በራስ ጉልበት ኃጢአትን ማሸነፍ አይቻልም። ሐዋርያ ጳውሎስ ሞክሮታል። ምዕራፍ 7ን ስታነቡ በስጋዬ ውስጥ ሌላ ሕግ አያለው ይላል። እንደገና ደግሞ ስለ ሕጉ ይናገራል። ሕጉም ሌላ ኑር ይለዋል። ሕጉን ያላደረገ ሰው ደግሞ ለዛ ለሕጉ የሚጠይቀውን ነገር ምላሽ ይሰጣል። ስለዚህ ከዚህ ውስጥ ማን ነው ነፃ የሚያወጣኝ ብሎ የሚጮህ ሰው ድምፅ ነው። ዛሬ እንደዛ አይነት ድምፅ የምታሰሙ ሰዎች ካላችሁ እኔ ዜና አለኝ። የእግዚአብሔር መንፈስ ወገኖቼ የድል ሕይወት እንድንኖር የሚያስችል ነው። በገዛ ችሎታ በገዛ ብርታት አይቻልም።
ስለዚህ ነው እግዚአብሔር ዘሩባቤል ለተባለው ሰው በዘካርያስ ምዕራፍ 4 ላይ ሲናገር ቁጥር 6 ላይ እንደዚህ ይላል፣ በመንፈሴ እንጂ በኃይልና በብርታት አይደለም ይለዋል ዘሩባቤልን። ዘሩባቤል የመጣው ከምርኮ ምድር ነው። ከባቢሎን ነው የመጡት። ሀብት የላቸውም። የነሱ ሞራል እንደ ቀድሞው ዘመን አይደለም። የቀድሞውን ዘመን ሲያስቡ እነ ዳዊት የነበሩበትን ዘመን፣ እነ ሰለሞን የነበሩበት ዘመን፣ የወርቃማው የእስራኤል ዘመን፣ ድል የተቀዳጁበት ዘመን፣ ጉልበት የነበራቸው ዘመን፣ ሞገስ የነበራቸው ዘመን፣ ኃይለኝነታቸው እስከ ምድር ዳርቻ የወጣበት ዘመን ነበረ። አሁን ግን እስራኤል እንደ መንግስት መቋቋም ያልቻለችበት ጊዜ ነው። ቤተ መቅደሱ ፈርሷል። ስለዚህ ያንን ሲያስቡ ገንዘብ የላቸውም፣ ድሆች ናቸው። ያችን መንግስት እንደገና ለመሰብሰብና እንደገና ለመስራት እግዚአብሔር እነሱን መጠቀም ፈልጓል። ስለዚህ ዘሩባቤልን ምን አለው? በመንፈሴ እንጂ በኃይልና በብርታት አይደለም። ሃሌሉያ! እግዚአብሔር በመንፈሱ ይሰበስባል። እግዚአብሔር መሰብሰብ ብቻ አይደለም፣ በመንፈሱ ደግሞ ይሰራል። እግዚአብሔር ደግሞ በመንፈሱ ጉልበት ይሰጣል። ስለዚህ ዘሩባቤል፣ አንተም ኢያሱ፣ የአገሩ ሕዝብ ሁሉ ሆይ በርቱ፣ ምክንያቱም የእግዚአብሔር መንፈስ ከእናንተ ጋር አለ። እንደውም ይለናል መጽሐፍ ቅዱሳችን ሲናገር ከቀድሞው ቤት ይልቅ የዚህ የኋለኛው ቤት ክብር ይበልጣል። ለምን? መንፈስ ቅዱስ ስለሰራው። ሃሌሉያ! የእግዚአብሔር መንፈስ ወገኖቼ የሚሰራ መንፈስ ነው። ስለዚህ ነው ሐዋርያ ጳውሎስ ለገላትያ ሰዎች ሲናገራቸው እንደዚህ አለ። በመንፈስ ጀምረው ነበረ። አሁን ደግሞ ሕግን በመጠበቅ የክርስትና ሕይወትን መግፋት ፈለጉ። በስጋቸው በራሳቸው ችሎታ ሕጉን በማድረግ በራሳቸው ጉልበት በራሳቸው ዘዴ ስርዓቱን በመጠበቅ ለማድረግ የፈለጉ ሰዎች ናቸው። እንደገና ወደ ኋላ ተመለሱ። በመንፈስ በእምነት ነበር የጀመሩት። በዛን ጊዜ መንፈስ ቅዱስ የሰራው ስራ ነበር። ሐዋርያ ጳውሎስ ምን ይላቸዋል? በእናንተ መካከል መንፈስ ተአምራትን ሰርቶ አልነበረም ወይ? በመንፈስ አሁን ጀምራችሁ በስጋ ልትፈጽሙ ትፈልጋላችሁ ይላቸዋል። ስለዚህ የክርስትናን ሕይወት መኖር የሚቻለው በመንፈስ ጉልበት ነው፣ በመንፈስ ኃይል ነው። ስለዚህ ሐዋርያ ጳውሎስ እንደገና ተመለሱ። በሕጉ አይደለም፣ በመንፈስ ኃይል ነው የክርስትናን ሕይወት መኖር የምትችሉት። ስለዚህ የክርስትናን ሕይወት የድል ሕይወት ነው፣ የማሸነፍ ሕይወት ነው። ያንን የድል ሕይወት መኖር የምንችለው በራሳችን ብርታት አይደለም፣ በራሳችን ጉልበት አይደለም። ዘሩባቤል አንተ ራስህን ስታይ ደካማ ነህ። አንተ ራስህን ስታይ ብዙ ነገር የለህም፣ ሀብት የለህም፣ በጎኔ የሚቆም የለም፣ እጆች ባዶ ናቸው። ግን በመንፈሴ ነው የምሰራው። ወገኖቼ በእኔና በእናንተ ሕይወትም የእግዚአብሔር መንፈስ እንደዚህ ሰራተኛ ነው። ሶስተኛው ሐሳብ ላይ ሄደን እንመልከት። አሁን ከብሉይ ኪዳን ነው ማነብላችሁ። ኢሳይያስ ምዕራፍ 10 ላይ ቁጥር 27 ላይ ሄደን እንመልከት። ኢሳይያስ ምዕራፍ 10 ሶስተኛው ሐሳቤ በዛ ላይ ነው። ኢሳይያስ ምዕራፍ 10 ቁጥር 27 እንዲህ ይላል፣ በዚያ ቀን ሸክማቸውን ከትከሻ ቀንበራቸውንም ከአንገት ላይ ይነሳል፣ ከውፍረትም የተነሳ ቀንበሩ ይሰበራል የሚል እግዚአብሔር ቃል አለ። በዚያ ቀን ሸክማቸው ከትከሻ ቀንበራቸውም ከአንገት ላይ ይነሳል፣ ከውፍረቱም የተነሳ ቀንበሩ ይሰበራል ይላል። እስራኤላውያኖች ላይ የተጫናቸው ኃይል አለ። አሦራውያን የሚባሉ እነሱ በጣም አጥቅተዋቸዋል። የተጠቁ ህዝቦች ናቸው። ልክ ለእነሱ እንደ ሸክም ናቸው። እነዚህ አሦራውያን ደግሞ ጨካኞች ናቸው። ምሕረት የሌላቸው ናቸው። ስለዚህ እነርሱን በባርነት ውስጥ የገዟቸው ሰዎች ናቸው። እግዚአብሔር ለእነሱ ሲናገር ምን ይላል? ይሄ በጫንቃችሁ ላይ የተጫነውን ቀንበር አሦራውያንን እኔ ሰብራለሁ ብሎ ይናገራቸዋል። ከአንገቱ ውፍረት የተነሳ ቀንበር እንደሚሰበር ይላል። በእስራኤል ምድር ውስጥ ገበሬዎች ስለነበሩ ያውቃሉ። በአንገታቸው ላይ የሚጫን ቀንበር፣ በሬዎቹ ወፍራም ከሆነ አንገታቸው፣ ጠንካራ ከሆኑ፣ ጉልበት ካላቸው፣ በደንብ የተመገቡ ከሆነ ቀንበሩን የመስበር ጉልበት አላቸው።
ከውፍረቱ የተነሳ ቀንበሩ ሊይዛቸው አይችልም። ስለዚህ ምን ይሆናል ቀንበሩ ይላል? ይሰበራል ብሎ የእግዚአብሔር ቃል ይናገራል። በሌላ አባባል ደግሞ ስንመለከተው የእግዚአብሔርን መንፈስና ጉልበት የሚያሳይ ቃል ነው። የእግዚአብሔር ቃል የእግዚአብሔር መንፈስ የሚሰራውን ስራ ነው እየነገራቸው ያለው። በሚገባቸው ቋንቋ፣ በሚገባቸው መንገድ በበሬው አንገት ላይ ያለው ውፍረቱ ቀንበሩን እንደሚሰብር እግዚአብሔር ደግሞ በመንፈሱ ብርታት በኃይሉ በእነርሱ ላይ የተጫነውን ቀንበር እንደሚሰብር ይነግራቸዋል። አሦራውያን የጫኑትን ያንን ባርነት ከእነርሱ ላይ ማስወገድ ይፈልጋል። ዛሬም የእግዚአብሔር መንፈስ ደግሞ ልክ እንደዚሁ በኃይሉ የሚሰራው ነገር አለ። በእኛ ላይ የተጫነ ቀንበር አለ በሕይወታችን ላይ። አንዳንድ ጊዜ በአካላችን ላይ የተጫነ ቀንበር ሊሆን ይችላል። የበሽታ ቀንበር ሊሆን ይችላል። የሚያደክመን፣ ኃይል የሚያሳጣን፣ ጉልበት የሚያሳጣን ቀንበር ሊሆን ይችላል። ያንን እግዚአብሔር መስበር ይፈልጋል። እግዚአብሔር ይመስገን። ሌላው የምናየው ነገር የአእምሮ ቀንበር ሊሆን ይችላል። በጭንቀት፣ በፍርሃት፣ በተስፋ መቁረጥ ሕይወታችን የተያዘ ሰዎች ልንኖር እንችላለን። የእግዚአብሔር መንፈስ ያንንም መስበር ይፈልጋል። ሌላው የኑሮ ቀንበር ነው። በትዳራችን ውስጥ ያለ ሊሆን ይችላል። በዕዳ ውስጥ የተያዝን ሰዎች በፋይናንስ በኩል ሊሆን ይችላል። እግዚአብሔር ያንንም ቀንበር የመስበር ጉልበት አለው። ሌላው የልማድ ደግሞ ቀንበር አለ። ልንበጥሰው ስንፈልግ አልበጠስ የሚል፣ አልቆረጥ ያለ ነገር፣ ልምድ የሆነብን ነገር በሕይወታችን እግዚአብሔር የማይከብርበት ተደብቀን በስውር የምንለማመደው ልምምድ፣ ያንንም እግዚአብሔር ማንሳት ይችላል። ወገኖቼ ስለዚህ መልእክቴ ምንድነው? እግዚአብሔር ቀንበርን ዛሬም ይሰብራል። እግዚአብሔር ቀንበሩን ለምንድን ነው መስበር የፈለገው ብላችሁ ብታስቡ የእግዚአብሔር ቃል በመዝሙር ምዕራፍ 3 ቁጥር 3 ላይ እንደዚህ ይላል፣ ራስህን ቀና አድርገህ እንድትሄድ እፈልጋለሁ ይላል። ሃሌሉያ! እግዚአብሔር ከአንገታችን ላይ የተጫነውን ቀንበር ከኛ ላይ ሲያነሳ ቀና ብለን እንድንሄድ ነው። ያስቀረቀረን ነገር እግዚአብሔር ያንን አስወግዶ ህዝቡ ቀና ብሎ እንዲሄድ ይፈልጋል። ያ የተጫነን ነገር ሁል ጊዜ ምን ያደርገናል? በውጥረት ውስጥ ያስቀምጠናል። በአካላችን ላይ ያለ ነገር፣ በህይወታችን ላይ ያለ ነገር፣ በኑሯችን ውስጥ ያለ ነገር፣ በተስፋ መቁረጥ ውስጥ እንድንኖር ያደረገንን ነገር እግዚአብሔር በሚያነሳው ጊዜ ቀና ብለን እንድንሄድ ነው። እስራኤልን ሲናገራቸው እግዚአብሔር በዘሌዋውያን ላይ ሄዳችሁ ስታነቡ የእግዚአብሔር ቃል እንደዚህ ይላል፣ ከአንገት ላይ ያለውን ቀንበር ሰብሬዋለሁ፣ ቀና ብለህ እንድትሄድ አድርጌሃለሁ ይላል። እግዚአብሔር ህዝቡ ቀና ብሎ እንዲሄድ ይፈልጋል። ሃሌሉያ! እግዚአብሔር ቀና ብለን እንድንሄድ ነው እኛን የጠራን። አጎንብሰን እንድንሄድ አይደለም። አቀርቅረን እንድንሄድ አይደለም። በጭነት ውስጥ እንድንኖር አይደለም። እግዚአብሔር በህዝቡ ላይ ያለውን ጭነት ሲያይ ሁል ጊዜ መስበር ይፈልጋል፣ ማንሳት ይፈልጋል። ስለዚህ ወገኖቼ በእኔና በእናንተ ላይ ያለውን ቀንበር ዛሬ እግዚአብሔር ማንሳት ይፈልጋል። የእግዚአብሔር መንፈስ የኃይል መንፈስ ነው። ስለዚህ መስበር ይችላል፣ ማስወገድ ይችላል። ስለዚህ ነው ወደ ጉባኤ በምንመጣበት ጊዜ ከእግዚአብሔር መንፈስ ጋር ለመገናኘት ከመጣን የእግዚአብሔር መንፈስ ያንን ቀንበር፣ በእኛ ላይ የተጫነውን ቀንበር፣ እኛን የያዘውን ቀንበር፣ እኛን ያሸነፈውን ቀንበር፣ እኛን ግራ ያጋባውን ቀንበር እግዚአብሔር መስበር ይፈልጋል። ሃሌሉያ! መስበር እግዚአብሔር ይፈልጋል። ነፃ ማውጣት ይፈልጋል እግዚአብሔር። ስለዚህ ነው ሐዋርያ ጳውሎስ የእግዚአብሔር መንፈስ ባለበት በዚያ አርነት አለ። ሃሌሉያ! አርነት አለ። እግዚአብሔር ነፃ ማውጣት ይፈልጋል ሰዎችን። እግዚአብሔር የተመሰገነ ይሁን። እግዚአብሔር በኃይሉ ያወጣናል። አራተኛውን ነገር ያንን ደግሞ ልናገር። አራተኛውን ሐሳብ የምናገኘው በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ ያለ ቃል ላይ ነው። እዛ ላይ ምን ይላል? መጀመሪያ ላይ ቁጥር 17 እና ያነበብን፣ አሁን ቁጥር 18ን እናነባዋለን። ምዕራፍ 3 ቁጥር 18። ሃሌሉያ።
ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18። እኛም ሁላችን ባልተሸፈነ ፊት የጌታን ክብር እንደ መስታወት እያንጸባረቅን የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን። ይህም የሚሆነው መንፈስ ከሆነ ጌታ ነው ይላል የእግዚአብሔር ቃል። ስለዚህ የእግዚአብሔር መንፈስ ምን ያደርጋል ይላል? ኢየሱስ ክርስቶስን እንድንመስል ከክብር ወደ ክብር። ሃሌሉያ። በብሉይ ኪዳን ደግሞ በመዝሙረ ዳዊት 84 ላይ ከኃይል ወደ ኃይል ይለዋል። እዚህ ክፍል ላይ ደግሞ ከክብር ወደ ክብር ብሎ የእግዚአብሔር ቃል ይናገራል። ይህንን ስራ የሚሰራው እግዚአብሔር በመንፈሱ ነው። ስለ ለውጥ ስናስብ በሕይወታችን ውስጥ ሁላችን መለወጥ እንፈልጋለን። ጌታን መምሰል እንፈልጋለን። ይህ ግን በራስ ችሎታ የሚሰራ አይደለም። አንዳንድ ጊዜ ምን ብለን እናስባለን? መጽሐፍ ቅዱስን እናነባለን። መጽሐፍ ቅዱስን የበለጠ ካነበብኩ ጌታን እመስላለሁ እንላለን። የበለጠ ብጸልይና ብጾም ጌታን እመስላለሁ ብለን እናስባለን። እነዚህ ነገሮች አስፈላጊ ነገሮች ናቸው። እነዚህ ነገሮች ግን ለመለወጣችን እግዚአብሔር የሚጠቀምባቸው መሳሪያዎች ናቸው። መሳሪያዎች ናቸው እንጂ ራሳቸው በራሳቸው የመለወጥ ኃይል የላቸው። እግዚአብሔር ግን እነዚህን ይጠቀማል። ስናነብ የእግዚአብሔር መንፈስ ቃሉን ተጠቅሞ የእኛን ሕይወት ይለውጣል። ስንጸልይ የእግዚአብሔር መንፈስ ከኛ ጋር ሆኖ ሕይወታችንን መንካትና መለወጥ ይፈልጋል። መንፈስ ቅዱስ ነው የሚለውጠው፣ ቃሉን ሕያው የሚያደርገው። በምንጸልይበት ጊዜ እኛን ተገናኝቶ ሕይወታችንን የሚለውጥ የእግዚአብሔር መንፈስ ነው። ስለዚህ የእግዚአብሔር ቃል ምን ይላል? ከኃይል ወደ ኃይል፣ ከክብር ወደ ክብር የሚለውጠን የእግዚአብሔር መንፈስ ነው። ስለዚህ በጉባኤ ውስጥ በሚገኝበት ጊዜ የእግዚአብሔር መንፈስ አንዱ የሚያደርገው ነገር የምንወደውን ጌታ፣ እርሱ ደግሞ የመጣበትም ዓላማ የእግዚአብሔርን ፍላጎት ኢየሱስን እንድንመስል ነው። ስለዚህ እኛ ኢየሱስን ለመምሰል ደግሞ ምን መሆን አለብን? የእግዚአብሔርን መንፈስ ማድመጥ አለብን። እንዲለውጠን መፍቀድ አለብን። ሕይወታችን እንዲለወጥ በፈቀድንለት መጠን እሱ ይለውጠናል። ከክብር ወደ ክብር፣ ከኃይል ወደ ኃይል። እግዚአብሔር ይመስገን። የእግዚአብሔር ቃል ሲናገር ከኃይል ወደ ኃይል ይሄዳሉ፣ አምላካቸውም በጽዮን ይታያል ይላል። የእግዚአብሔር ክብር በእኛ ሕይወት ውስጥ ማንጸባረቅ ይጀምራል፣ ማብራት ይጀምራል። የእግዚአብሔር ሞገስ መታየት ይጀምራል። የእግዚአብሔር ኃይል መታየት ይጀምራል። የእግዚአብሔር ድምፅ መሰማት ይጀምራል። የእግዚአብሔር ክብር በእኛ መካከል መገለጥ ይጀምራል ወገኖች። ስለዚህ በሕይወታችን ውስጥ የእግዚአብሔር መንፈስ ባለበት ስፍራ የሚሰራው ነገር አለ። አንድ የመጨረሻ ነገር አነባለሁ። ይህኛውን የመጨረሻውን ሐሳብ ደግሞ ማግኘት የምንችለው በኢሳይያስ 63 ላይ ቁጥር 14 ላይ እንዲህ ብሎ ይናገራል። ኢሳይያስ 63 ቁጥር 14 እንደዚህ ይላል። ወደ ሸለቆ እንደሚወርድ የከብት መንጋ በእግዚአብሔር መንፈስ እረፍት ተሰጣቸው። ሕዝብህንም በዚህ ሁኔታ የመራሃቸው ስምህንም የከበረ ለማድረግ ነው ይላል። ወደ ሸለቆ እንደሚወርድ የከብት መንጋ ይላል። እረኞች ከብቶቻቸውን ወደ ሸለቆ የሚወስዱበት ጊዜ አላቸው። ሁል ጊዜ ወደ ሸለቆ አይወስዷቸውም። ነገር ግን የፀሐዩ ሐሩር በሚበዛበት ጊዜ ወደ ሸለቆ ይወስዷቸዋል። ለምን? በሸለቆ ውስጥ ጥላ አለ። በጥላ ውስጥ እንዲከለሉ ፈልገው ነው። በሸለቆ ውስጥ ውሃ አለ። ውሃ እንዲጠጡ ፈልገው ነው። ስለዚህ ከብቶቹ ውሃ ጠጥተው እረፍት እንዲወስዱ ወደ ሸለቆ ውስጥ ያስገቧቸዋል። የእግዚአብሔር መንፈስ እንደዚሁ ሕዝቡን ወዴት ይወስዳል ይላል? ወደ እረፍት ይወስዳቸዋል ይላል የእግዚአብሔር ቃል። እግዚአብሔር በመንፈሱ ሰዎችን ወደ እረፍት ውስጥ ነው የሚወስደው። ሊያሳርፍ እግዚአብሔር ይፈልጋል ሕዝቡን። ስለዚህ በእኛ ሕይወት ውስጥ እረፍት ያጣንባቸው ዘመኖች አሉ። አንዳንድ ጊዜ በምድረ በዳ ሕይወት የእስራኤልን ሕይወት ወደ ኋላ ተመልሰው እንዲያስቡ ያደርጋል።
እግዚአብሔር ከግብፅ ምድር ሲያወጣቸው ምድረ በዳውን ዘልቀው ሲሄዱ እግዚአብሔር ወዴት አመጣቸው? መጨረሻ ላይ ወደ እረፍት ምድር፣ ወደ ከነዓን ምድር። እግዚአብሔር ሕዝቡ እንዲያርፍ ይፈልጋል። ይህን ሁሉ የሰራው የእግዚአብሔር መንፈስ ነው። በእነርሱ መካከል የእግዚአብሔር መንፈስ ነበረ። ዛሬም ወገኖቼ ሕይወታችን ምድረ በዳ ላይ ሊሆን ይችላል። በማጉረምረም ሕይወት ውስጥ፣ በምሬት ሕይወት ውስጥ፣ በጭንቀት ሕይወት ውስጥ፣ በፍርሃት ሕይወት ውስጥ፣ በተስፋ መቁረጥ ሕይወት ውስጥ፣ በጥያቄ ውስጥ የምናሳልፋቸው ዘመናት የምድረ በዳ ሕይወት ነው። እግዚአብሔር ከዛ ውስጥ አውጥቶ ግን ወደ እረፍት ያመጣል። ያ የእረፍት ቦታ የደስታ ቦታ ነው። ያ የእረፍት ቦታ የሰላም ቦታ ነው። ያ የእረፍት ቦታ የምስጋና ቦታ ነው። ያ የእረፍት ቦታ ለእግዚአብሔር የዝማሬ ቦታ ነው። ያ የእረፍት ቦታ እግዚአብሔርን የምናከብርበት፣ እግዚአብሔርን የምናደንቅበት፣ የእግዚአብሔርን ውለታ በሕይወታችን የምንቆጥርበት ስፍራ ነው ወገኖቼ። ስለዚህ የእግዚአብሔር መንፈስ ወዴት አመጣቸው ይላል? ወደ እረፍት አመጣቸው። ከዚሁ ጋር ተያይዞ ኤርምያስ ምዕራፍ 31ን አንዴ ላንብብላችሁ። ኤርምያስ ምዕራፍ 31 ቁጥር 2 እንደዚህ ይላል የእግዚአብሔር ቃል። እግዚአብሔር እንዲህ ይላል፣ ከሰይፍ የተረፈው ሕዝብ በምድረ በዳ ሞገስን ያገኛል፣ እኔም ለእስራኤል እረፍትን ለመስጠት እመጣለሁ። እግዚአብሔር ነው ያለው። ከምርኮ የተረፉ ሰዎች ናቸው። ከሰይፍ ያመለጡ፣ ከባቢሎናውያን ሰይፍ ያመለጡ ብዙዎቹ አልቀዋል። በረሃብ ያለቁ አሉ። በጦርነት ውስጥ ያለቁ አሉ። በባዕድ ምድር ደግሞ ሞተው የቀሩ አሉ። እግዚአብሔር ልክ ከነ ዘሩባቤል ጋራ፣ ከነ ነህምያ ጋራ፣ ከነ ዕዝራ ጋራ ያወጣቸው ሕዝቦች አሉ። ከሰይፍ የተረፈ ሕዝብ ይለዋል እግዚአብሔር። ከሰይፍ ያመለጠ ሕዝብ ይለዋል የእግዚአብሔር ቃል። ወገኖቼ እኛንም ጠላት መንገዳችን ላይ ብዙ ጊዜ ሊገለን ብዙ ጊዜ ጥረት አድርጓል፣ መንገድ ላይ ሊያስቀረን። ነገር ግን እግዚአብሔር ባለጠጋ የሆነው እግዚአብሔር፣ ቸር የሆነው እግዚአብሔር፣ መሐሪ የሆነው እግዚአብሔር ከሰይፍ የተረፈው ሕዝብ ይላል መጽሐፍ ቅዱስ ሲናገር በምድረ በዳ ላይ ሞገስ አገኘ ብሎ ይናገራል። እግዚአብሔር አምጥቶ የት አደረጋቸው? ወደ እረፍት አመጣቸው። እግዚአብሔር ይመስገን። ስለዚህ የእግዚአብሔር መንፈስ ሊያሳርፍ ስለሚፈልግ ነው። ቀንበሩ ተጭኗቸዋል፣ ሊያሳርፋችሁ ይፈልጋል። ዛሬ የተያዛችሁበትና የሚያስጨንቃችሁ ነገር አለ። እግዚአብሔር ሊያሳርፍ ይፈልጋል። ዛሬ በጦርነት ውስጥ ናችሁ፣ እግዚአብሔር ሊያሳርፋችሁ ይፈልጋል። አንዳንድ ጊዜ ሕይወታችን የሰልፍ ሕይወት ነው፣ የጦርነት ሕይወት ነው። ልክ ኢዮሳፍጥ እንዳለው ይህ ሰልፍ እግዚአብሔር ምን አለው? የኔ ነው፣ ያንተ አይደለም። እኔ በዚህ ሰልፍ ላይ እኔ ነኝ መዋጋው አለው። ኢሳይያስ 59 ላይ ቁጥር 19 ላይ ስታነቡ ደግሞ በአንዳንድ እትሞች ላይ የእግዚአብሔር መንፈስ ጠላት እንደ ጽኑ ፈሳሽ በመጣ ጊዜ የእግዚአብሔር መንፈስ ዓላማ ያነሳል ይላል። ምን ማለቱ ነው? እግዚአብሔር በመንፈሱ ይዋጋል ስለኛ። ጦርነት አለባችሁ፣ የእግዚአብሔር መንፈስ ጣልቃ ይገባል፣ ጦርነታችሁን ይዋጋል። ወገኖቼ ስለኛ የሚዋጋ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር በመንፈሱ ብዙ ጊዜ ተዋግቷል። እኛን ብዙ ጊዜ እግዚአብሔር ሰውሮናል፣ ብዙ ጊዜ ጠብቆናል። እግዚአብሔር ይመስገን። ይህ የእግዚአብሔር እውነት ስለሆነ ነው። ሃሌሉያ። ስለዚህ የጌታ መንፈስ ባለበት በዚያ ምን አለ? አርነት አለ። ወገኖቼ ለእግዚአብሔር መንፈስ ብትፈቅዱለት አርነት አለ፣ ነፃነት አለ። ነፃ ሊያወጣን ይፈልጋል። አርነት ሊያወጣን ይፈልጋል። መንፈሳችንን ሊፈታ ይፈልጋል እግዚአብሔር። የታሰረ ነገር ያላችሁ ሰዎች፣ በአእምሯችሁ ደግሞ መታወክ ያለባችሁ ሰዎች ከዛም ነፃ ማድረግ ይፈልጋል። በአካላችሁ ላይ ያለ ደዌ ካለ እርሱ ነፃ ማውጣት ይፈልጋል። እርሱ ነው እውነተኛ ነፃ አውጪ፣ ሰዎች አይደሉም። የእግዚአብሔር መንፈስ ግን ነፃ ያወጣል። እግዚአብሔር የተመሰገነ ይሁን። ለዚህ ብዙዎቻችን ምስክሮች ነን። ስለዚህ የእግዚአብሔር መንፈስ በእኛ መካከል አለ። ላለው ለመንፈስ ቅዱስ ክብር ይሁን። ስለዚህ ነው ሐዋርያት ሲናገሩ እኛና መንፈስ ቅዱስ ብለዋል። እግዚአብሔር የተመሰገነ ይሁን። መጀመሪያ ያስቀደሙት ማንን ነው? መንፈስ ቅዱስን። እኛና መንፈስ ቅዱስ። መንፈስ ቅዱስ ሲሰበሰቡ ሁል ጊዜ በስብሰባቸው መካከል አለ። ስለዚህ እሱን ለማድመጥ ጆሮቻቸው የተከፈቱ ናቸው። እርሱ የሚለውን ለማድረግ ፈቃደኞች ናቸው በሕይወታቸው።
እኛም ያንን ብናደርግ የእግዚአብሔርን እጅ በሕይወታችን፣ የእግዚአብሔርን ክንድ በኑሯችን ማየት እንጀምራለን። የእግዚአብሔርን ነገር በቤታችን፣ የእግዚአብሔርን በረከት በሕይወታችንና በኑሯችን፣ እግዚአብሔርን ነገር በስራ ስፍራችን ማየት እንጀምራለን። ሁል ጊዜ ምን እንሆናለን? በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። ሃሌሉያ! እኛ የተጠራነው በእግዚአብሔር መንፈስ እንድንመራ፣ የእግዚአብሔር መንፈስ የሚለንን ነገር እንድንሆን ነው። ሁላችንም ቆመን ከኔ ጋር አብረን አንዴ እንጸልይ። ሃሌሉያ ሃሌሉያ! እግዚአብሔር የተመሰገነ ይሁን። እግዚአብሔር የተባረከ ይሁን። የጌታ መንፈስ ባለበት የእግዚአብሔር መንፈስ እዚህ አለ። ሃሌሉያ! በግርማ የተሞላ ሉዓላዊ የሆነ የእግዚአብሔር መንፈስ፣ ሃሌሉያ! የክብር መንፈስ፣ የፍቅር መንፈስ፣ የጸጋ መንፈስ፣ የእውቀት የማስተዋል መንፈስ፣ እግዚአብሔርን የመፍራት መንፈስ እዚህ ስፍራ አለ። የሚያስፈራን የሚያንቀጠቅጠን እርሱ ነው። ለእርሱ ክብር እንሰጠዋለን። ሃሌሉያ! ምስጋና ለእርሱ፣ ውዳሴ ለእርሱ፣ አምልኮ ለእርሱ። ሃሌሉያ! የጌታ መንፈስ ባለበት ስፍራ ጌታ ሆይ እናመሰግናለን። ያንተ መንፈስ እዚህ ጉባኤ ውስጥ ስላለ፣ በዚች ቤተ ክርስቲያን ውስጥ ስላለ፣ ይችን ቤተ ክርስቲያን ደግሞ እግዚአብሔር ሆይ ወደ ተለየ ክብር እግዚአብሔር ሆይ ልትወስዳት ስለምትወድ እናመሰግናለን። ምክንያቱም ያንተ ስራ ጌታ ሆይ ከክብር ወደ ክብር መለወጥ ነው። ከኃይል ወደ ኃይል መውሰድ ነው። እግዚአብሔር ሆይ ደካማውን ታበረታለህ። እግዚአብሔር አምላካችን ሆይ ቁርጭምጭሚቶችን የምታጸና አምላክ ነህ። እግዚአብሔር አምላካችን ሆይ ለደካማው ብርታትን የምትጨምር ነህ። የእግዚአብሔር መንፈስ ይህንን ልትሰራ በዚህ ስፍራ አለ። ታድሶን ልትሰጥ በዚህ ስፍራ አለ። ሃሌሉያ ሃሌሉያ። ወገኖቼ የእግዚአብሔር መንፈስ የተወሰደብንን ነገር እጥፍ በብዙ እጥፍ አድርጎ ነው የሚመልሰው። ሃሌሉያ። ዛሬ የተወሰደብን የጸሎት ሕይወት አለ፣ እግዚአብሔር ይመልሰዋል። የተወሰደብን አገልግሎት ካለ ይመልሰዋል። የተወሰደብን በኑሯችን ውስጥ ካለ ይመልሰዋል። ምንም ነገር ይሁን የተወሰደብንን ነገር እግዚአብሔር ይመልሰዋል። ምክንያቱም እግዚአብሔር እኛንም በመባረክ የሚደሰት እግዚአብሔር ነው። ለኛ መልካም ሐሳብ ያለው፣ ለእናንተ የሚያስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ ነገር አይደለም ይላል። ፕሬስታና ማጋና ሞንዶሴ ፕራዲያስታኒ ሮቫ ዲያላባካላቦ ዲያስታኒ። እግዚአብሔር አምላካችን ከሕዝብ ጋር በዚህ ስፍራ ስላለ እናመሰግናለን። አንተ ነፃ አውጪ ነህ። ዛሬም ቀንበርን ትሰብራለህ። ጌታ ሆይ የበሽታ ቀንበር በኢየሱስ ክርስቶስ ስም ይሰበር። ሕዝብን ያስጨነቀ፣ ሕዝብን የገዛ፣ ሕዝብን እግዚአብሔር ሆይ አንገቱን ያስቀረቀረ፣ ቀና ብሎ እንዳይሄድ ያደረገ፣ በደም ውስጥ የመሸገ፣ በአካል ውስጥ ያለ፣ በስጋ ላይ ያለ በጌታ በኢየሱስ ክርስቶስ ስም ይነሳ። በጌታ በኢየሱስ ክርስቶስ ስም በስሙ ስልጣንና ኃይል የእግዚአብሔር መንፈስ የሚያየውና የሚመለከተው በጌታ በኢየሱስ ክርስቶስ ስም ከሕዝብ ላይ የተወገደ ይሁን። እግዚአብሔር ሆይ አእምሯችንን የያዘ፣ በተስፋ መቁረጥ የሞላ፣ በፍርሃት የሞላ፣ በጭንቀት የሞላ፣ ግራ የሚያጋባ በጌታ በኢየሱስ ስም ዛሬ ይነሳ። በጌታ በኢየሱስ ስም ዛሬ የእግዚአብሔር ብርሃን ይብራበት። የመንፈስ ቅዱስ ብርሃን ይብራበት። ሃሌሉያ። እግዚአብሔር አምላክ ሆይ በኑሯችን ውስጥ፣ በትዳራችን ውስጥ እግዚአብሔር ሆይ ያጣነው ነገር፣ እግዚአብሔር ሆይ ኑሯችንን የሚያናውጥ፣ ትዳራችንን የሚያናውጥ፣ ቤታችንን የሚያውክ ማንኛውም የክፉ ኃይል በጌታ በኢየሱስ ክርስቶስ ስም ይመታ። በኢየሱስ ክርስቶስ ስም ይወገድ። እግዚአብሔር ሆይ በመንፈስህ ብርታት ውጋው። ጌታ ሆይ ቃል እንደሚናገር አንተ ጠላት እንደ ጽኑ ፈሳሽ ሆኖ እኛን ሊያጠፋ በመጣ ጊዜ የእግዚአብሔር መንፈስ ዓላማ እንደሚያነሳ፣ ስለኛ እንደሚዋጋ፣ ጌታ ሆይ እኛ በደከምንበት ጊዜ አንተ ስለኛ ትዋጋለህና ዛሬ ጠላትን ድል ስለነሳው እናመሰግናለን። አንተ ተዋጊ ስለሆንክ እናመሰግናለን።
አንተ ነፃ አውጪ ስለሆንክ እናመሰግናለን። አንተ ድል ነሺ ስለሆንክ እናመሰግናለን። እግዚአብሔር ሆይ ደስታ ተመለሰ፣ ሰላም ተመለሰ፣ እረፍት ተመለሰ፣ መጽናናት ተመለሰ። ሃሌሉያ! እግዚአብሔር አምላካችን ሆይ ሃሌሉያ! ጌታ ሆይ ልባቸው የተሰበረ፣ በሐዘን የተሰበረ እግዚአብሔር ሆይ ማጽናናትን ታውቃለህ። መንፈስ ቅዱስ የሰውን ሕይወት እንዴት እንደምትደርስ ታውቃለህ። ዛሬ ጌታ ሆይ ያንተ የመጽናናት ድምፅ እንዲሰማ ለነሱ በጌታ በኢየሱስ ስም እንጸልያለን። እግዚአብሔር አምላካችን ሆይ የሚያሳዝናቸውን ነገር ከስፍራው እንድትወስድ እንጸልያለን። እግዚአብሔር ሆይ ጠላት የሚከሳቸው ክስ ሁሉ በጌታ በኢየሱስ ስም ይህ ድምፅ ይቆረጥ። በኢየሱስ ክርስቶስ ስም ይቆረጥ። የሐሰተኛው ምክር ይቆረጥ። የሐሰተኛ ድምፅ ይቆረጥ። እግዚአብሔር ሆይ ከሕዝብ ላይ ይቆረጥ። ያንተ ድምፅ የመጽናናት ድምፅ ነው። ያንተ ድምፅ የፈውስ ድምፅ ነው። የተሰበረውን እንዴት እንደምትጠግን የምታውቅ ሃሌሉያ። ጌታ ሆይ የቆሰሉትን ትጠግናለህ። አንተ ቁስላቸውን ትዳስሳለህ። ሃሌሉያ። ክብር ለእግዚአብሔር ለአምላካችን ይሁን። ጌታ ሆይ እናመሰግናለን፣ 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 እናከብራለን፣ ከፍ እናደርጋለን፣ እናደንቃለን፣ እናሞግሳለን። ሃሌሉያ። ታላቅ እናደርጋለን። ክብር ሁሉ ላንተ፣ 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 ክብር ሁሉ ላንተ። ሼብራ ጋላቦ ዲያራ ፖረዲያስ ሃሌሉያ።
ሃሌሉያ። የእግዚአብሔር መንፈስ በመካከላችን ነው ወገኖች። ጥቂት ደቂቃዎች እንሰጠዋለን። የእግዚአብሔር መንፈስ በመካከላችን አለ። ሃሌሉያ። ማክሮ ባጋና ማሲያ ሃሌሉያ። እግዚአብሔር እንደ ቃሉ ነው የሚሰራው። እግዚአብሔር ጌታ መንፈስ ቅዱስ ምን አለን? የጌታ መንፈስ ባለበት በዛ አርነት አለ አለ። ይህ የእግዚአብሔር ቃል የማይናወጥ የጸና የትንቢት ቃል ነው። ጸሎትን ጸልየናል፣ ነገር ግን declare እናደርጋለን። በእያንዳንዳችን ላይ የመንፈስ ቅዱስ በረከት እንዳይኖር ሸክም ያለብን ሸክማችንን እየጠራን አትችልም፣ እኔ አርነት ወጥቻለሁ እያልን declare እናደርግበታለን። ቀንበር ያለብን ስሙን እየጠራን ለእስራኤላውያን ቀንበራቸው አሦራውያን ነበሩ። ያንን ቀንበር በመንፈስ ቅዱስ ጉልበት እሰብርላችኋለሁ አላቸው። ልክ ወፍራም አንገት ያለው በሬ ቀንበሩን ሊሰብር እንደሚችል ሁሉ ያ የእግዚአብሔር መንፈስም ኃይል ቀንበሩን ይሰብራል አለ። ስለዚህ ቀንበር ያለብን ስሙን እየጠራን ተሰብረሃል፣ ምክንያቱም የእግዚአብሔር መንፈስ አርነት አውጥቶኛል እያልን አዋጅ ነው የምናውጅበት። እያንዳንዱ ሰው ለራሱ ሃሌሉያ ሃሌሉያ ሃሌሉያ። አርነት አርነት ጌታ ሆይ ሕዝብን ስላወጣ ቀንበርን ስለሰበርክ የበሽታ ቀንበር ቢሆን ወጥቻለሁ በሉት ወገኖች። የሚያማችሁ ቦታ ላይ እጃችሁን ጭናችሁ መጸለይ አይደለም፣ አሁን declare ነው የምናደርገው። ምክንያቱም የቃሉ ጉልበት የመንፈሱ ጉልበት መጥቶበታልና ወጥቻለሁ። ስፍራህ አይደለም፣ ቦታህ አይደለም። የተያዘባችሁን ነገር ተለቋል፣ ምክንያቱም የእግዚአብሔር መንፈስ መጥቶበታል እያልን declare እናደርጋለን። ማክራባ ጋላባሺ እንደረዲ አላላላባሱ ሮባ ጋላባሺ እንደረዲ አላላዲያቦሱ ጌታ ሆይ እረፍትን ስለሰጠህ እናመሰግንሃለን። ቀንበር ስለተሰበረ እናመሰግንሃለን። ሮባ ጋና ማሳንዶሮ ዲያላላዲያ ማክሮባ ጋና ማሲያ በትዳራችሁ ላይ declare አድርጉ። በጤንነታችሁ ላይ declare አድርጉ። በፋይናንሶቻችን ላይ declare፣ በኑሯችን ላይ declare እናደርጋለን። በስራችን ላይ ማክሮባ ጋላባሽ እንደረዲ ያላላ እናመሰግንሃለን ጌታ፣ እናመሰግንሃለን ጌታ። ሃሌሉያ ሃሌሉያ ሃሌሉያ። ነፃ አርነት እናውጃለን፣ አርነት እናውጃለን። በቃሉ ጉልበት፣ በመንፈስ ጉልበት እግዚአብሔር ሆይ አርነት እናውጃለን። እንደተናገርከን ቃል አርነት እናውጃለን። አንድ ጥያቄ ደግሞ አንድ ጸሎት ደግሞ ማድረግ እፈልጋለሁ። በተለይም church እየመጣችሁ ጌታ ኢየሱስ ክርስቶስን ወደ ሕይወታችሁ ወደ ልባችሁ ያልጋበዛችሁ ሰዎች ብትኖሩ የመንፈስ ቅዱስ ማደሪያ መሆን እፈልጋለሁ፣ እርሱ እንዲመራኝ እፈልጋለሁ፣ ሕይወቴን ለእግዚአብሔር መስጠት እፈልጋለሁ፣ በክርስቶስ ኢየሱስ በፈሰሰው ደም ኃጢአቴ ታጥቦ የእርሱ ልጅ መሆን እፈልጋለሁ፣ እርግጠኛ ሆኜ በነፃነት መመላለስ እፈልጋለሁ፣ እርግጠኛ መሆን እፈልጋለሁ ከእግዚአብሔር ጋር ጤናማ ግንኙነት እንዳለኝ የምትሉ ሰዎች ለእናንተ መጸለይ እፈልጋለሁ። ሌሎቻችን የየራሳችንን ጸሎት declare እያደረግን እንጸልያለን። እናንተ ሰዎች ግን ዛሬ ይሄ የጌታ ጊዜ ነው። ይሄ የጌታ ጊዜ ነው። አትፈሩና እጆቻችሁ ገረ ካመንነው ነፃ ያወጣናል። ጌታ የተባረከ ይሁንና ወንድሜ ወደዚህ እግዚአብሔር የተባረከ ይሁን። ሌሎች አላችሁ ጌታ ኢየሱስ ክርስቶስን የሕይወታችሁ አዳኝ ማድረግ የምትፈልጉ እንደዚህ እንደ ወንድማችን ወደ ጌታ መምጣት የምትፈልጉ ካላችሁ አትፈሩ፣ አትፈሩ፣ አትፈሩ። ጌታ ነፃ ያወጣል። ይወዳችኋል። ኢየሱስ ይወዳችኋል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
በዚህ ቀን ኃጢአቴን በደሜ እጠብ፣ ልጄ አድርገኝ። ሰይጣንን፣ ዓለምን፣ የስጋን ስራን፣ ልማዳዊ አምልኮን እክዳለሁ። አንተን እከተላለሁ። ስሜን በሕይወት መዝገብ ላይ ጻፍ። አመሰግናለሁ ኢየሱስ።
ክብር ለኢየሱስ ይሁን። አሜን፣ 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 አሜን። ክብር ለኢየሱስ ይሁን። አሜን፣ አሜን። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ማንኛውም ወንድሜን የሚያውክ የጠላት ስራ የተወጋ ይሁን። በጌታ በኢየሱስ ይወጋ። በጌታ በኢየሱስ ይወጋ። በጌታ በኢየሱስ ይወጋ። ጌታ ሆይ ወንድሜን ነፃ አውጣው። ልጅ ስላደረግከው ዛሬ መዳኑን እርግጠኛ ስለሆነ እግዚአብሔር ሆይ ይህ ቀን ለእርሱ ስለሆነ እናመሰግንሃለን። የነፃነት መንፈስ፣ የእውነት መንፈስ፣ የክብር መንፈስ በውስጡ ስለገባህ እናመሰግንሃለን። ከዚህ ቀን ጀምሮ ልጅ ስለሆነ ስለምትመራው እናመሰግንሃለን። ክብር በሰማይ በምድር ላንተ ይሁን በኢየሱስ ስም።